ባለፈው አንድ ቪዲዮ ሰርተን ነበረ ስለ department ኦች፣ social science ላይ ያሉ አስቀያሚ department ኦችን እነዚህን እንዳትቀላቀሉ እያልኩኝ ሰርቼ ነበረ እና በዚህ ቪዲዮ ደግሞ natural science ውስጥ ያሉ ደባሪ የምላቸውን department ኦች ነው የምነግራችሁ ማለት ነው። ይህንን ስል እባካችሁ አንድ ነገር መረዳት ያለባችሁ፣ እኔ አሁን የአሁንን ጊዜ ወይም ይህንን ዘመን consider ባደረገ መልኩ ውጭ ላይ ያሉትን የተለያዩ የ job opportunity ዎችን እያየው፣ ከዚህ በፊት እነዛን department ኦች የተማሩ ልጆች አሁን ላይ ምን ላይ ይገኛሉ የሚለውን ነገር research ሰርቼ ነው ማወራው እና የምወስዳቸውን ነገሮች personal አታርጉ። የምናገራቸውን ነገሮች comment ላይ በጣም ብዙዎቻችሁ ስለ natural ስራልን፣ ስለ natural ስራልን እያላችሁ ስለነበረ ነው ይህን ቪዲዮ የምሰራው ማለት ነው። ወደ ዩኒቨርሲቲ ስትገቡ እንግዲህ department ማግኘት ትልቁና አስጨናቂው ነገር ነው። Department በዚህ ጊዜ በጣም በእሽቅድድም ነው የሚገኘው። ግን 12ኛ ክፍል አሁን ገና ያላችሁ፣ ገና ወደ ዩኒቨርሲቲ እየገባችሁ ያላችሁ በእናንተ ጊዜ አሪፍ ይሆናል ብዬ አስባለሁ። ምክንያቱም በዚህ ጊዜ ዩኒቨርሲቲ መግባት፣ join ማድረግ ቀላል ስላልሆነ፣ የተወሰነ ሰው ብቻ ስለሚገባ የገባ ሰው ደግሞ አሪፍ ነገር ያገኛል ብዬ አምናለሁ። So እኔ የምነግራችሁ አሁን ከዚህ በኋላ የምነግራችሁ 10 department ኦች እንደኔ ባትማሯቸው ብዬ suggest አደርጋለሁ። Boring ናቸው። Natural science ውስጥ ካሉት በጣም ደባሪ የሚባሉ ናቸው። እነዚህም ባትማሩ ምንም የሚቀርባችሁ ነገር የለም። የተሻለ ቦታ ነው እንደምትደርሱት እና እነግራችኋለሁ ከነ ምክንያቱ ማለት ነው። እንጀምር። ግን እዚህ ቻናል ላይ ጠቃሚ ነገር ብቻ ስለሆነ የምታገኙት አሁንም subscribe ማድረግ እንዳይረሳ፣ like አድርጎ ይህን ቪዲዮ። ቀጥታ ወደ ሀሳቡ እንግባ። የመጀመሪያው department natural science ላይ መማር የሌለባችሁ ባዮሎጂ ነው። ይህ department ምንም የውጭ የ career እንትኑ ግልጽ አይደለም። ከተመረቃችሁ በኋላ ስራ ዓለም ላይ ያለው በባዮሎጂ department ግልጽ አይደለም። አንዳንድ ቦታ ላይ አስተማሪ ሆናችሁ በ high school፣ በ elementary ልታስተምሩ ትችላላችሁ። ባዮሎጂ ግን በትክክል applicable የሚሆን አይደለም ትምህርቱ ማለት ነው። ወጥታችሁ የሆነ ፋብሪካ ምናምን የለም የሚጠብቃችሁ፣ እናንተን ለመቅጠር የሚጠብቅ company የለም። በጣም theoretical ነው። በጣም heavy የሆነ theory ነው ያለው። በጣም ከባድ የሆነ ውስብስብ ነው። ታነባላችሁ ታነባላችሁ፣ ከ medicine አይተናነስም የምታነቡት፣ ግን ከዛ worth አያደርግም። Next one chemistry ነው። ኬሚስትሪም እንደዚሁ ነው። Repetitive ነው። Lab based ነው። በእርግጥ ላብራቶሪ ምናምን አለው፣ ግን ደግሞ boring ነው። በጣም የሚደጋገም አይነት ሀሳብ ያለው department ነው። ይህንንም ባትመርጡ እላለሁ እንደኔ ማለት ነው። ኬሚስትሪም department ባትገቡ። ሁለት ነግሬያችኋለሁ፣ ባዮሎጂ እና ኬሚስትሪ። ሶስተኛው ፊዚክስ ነው። ይሄም በጣም maths፣ በጣም heavy የሆነ maths አለው። ከባባድ calculus ምናምን የሚባሉ ኮርሶችን ትወስዳላችሁ ፊዚክስ ላይ። ከዛ applicable አይደለም እሱም፣ ወጥታችሁ አሁንም መምህር ምናምን የሆነ ቦታ ከሆናችሁ ነው እንጂ ብዙም የለም የ job opportunity፣ company ዎች በዚህ department ቀጥታ hire የሚያደርጉ። ሌላኛው ጂኦሎጂ የሚባል department ነው። ጂኦሎጂ የሚባለው ስለ አፈር የሚያጠና department ነው፣ ስለ ማዕድናት ምናምን እና የሆነ ጊዜ ላይ በጣም ታዋቂ ነበረ። ግን አሁን በዚህ ሰዓት ብዙም ሰዎች እየተቀጠሩ አይደለም። ስራ ማግኘት በጣም አስቸጋሪ ነው። በጂኦሎጂ ተመርቀው የወጡ ጓደኞቼ የራሱ አሉ። በጣም አስጨናቂ የሆነ department ነው። ትማራላችሁ፣ አገር ምናምን ሁላ መዞር አለ። ዩኒቨርሲቲ፣ የመንግስት ዩኒቨርሲቲ ላይ ሲሆን tour እያደረጋችሁ ነው የምትማሩት። ማዕድናት ያሉበትን ተራራ ቦታ ምናምን እየሄዳችሁ ነው የምትማሩት። ግን ከተመረቃችሁ በኋላ ስራ ማግኘት በጣም አስቸጋሪ ነው። አስቡበት። ጂኦሎጂም ጥሩ department ነው ብላችሁ እንዳትገቡ፣ boring ነው ከ natural science ማለት። Earth science and meteorology የሚባል አለ። ስለ አፈር ምናምን፣ ስለ አካባቢ ሳይንስ ምናምን የሚያጠና አይነት ማለት ነው። ይሄኛውም በጣም theoretical ነው። Theory ሸምድዳችሁ ትወጣላችሁ። Limited የሆነ career ነው ያለው opportunity ማለት ነው። በጣም የተገደበ እድል ነው ያላችሁ ስራ የማግኘት። ባትገቡ ይሄኛው ነው። ስድስተኛው ስታቲስቲክስ ነው። የ natural stream ላይ ስታቲስቲክስ ብዙ ጊዜ ጥሩ ነው ይባላል። በቃ NGO ምናምን ትገባለህ ምናምን ይባላል። ግን በጣም አስጠሊታ ነው። በጣም theoretical ነገር አለበት። ከዛ ደግሞ ወታችሁ maths ም አለበት ስታቲስቲክስ ውስጥ፣ ትምህርቱ ጠጠር ይላል። ከወጣችሁ በኋላ እንደዚህ በግልጽ የሚቀጥር የለም ኢትዮጵያ ውስጥ። So አስቡበት ስታቲስቲክስ ከመምረጣችሁ። ሌላኛው ደግሞ sport science ነው። Sport science የሚባል department አለ። ይህን department ሰዎች ለምን እንደሚመርጡና እንደሚማሩ አይገባኝም። እና የሆነ ጊዜ ላይ ምናልባት ጥሩ ሊሆን ይችላል። አሁን ግን የምሬን ነው፣ ስፖርት ከተመረቃችሁ ምንም ስራ የላችሁም። አገኛችሁ ቢባል እንኳን በጣም የሆነ ቦታ ላይ የመንግስት ወይም የግል ትምህርት ቤቶች ላይ ስፖርት አስተማሪ ብትሆኑ ነው እና ከ natural science department ኦች በጣም ደባሪ የምለው ነው sport science፣ ባትገቡ እላለሁ። ሌላኛው አንዳንድ ዩኒቨርሲቲዎች ላይ ከቅርብ ጊዜ ጀምሮ መሰጠት የተጀመረው astronomy ወይም space science የሚባል ትምህርት ነው። ይህ ትምህርት በጣም exciting ነው። ያው ስትሰሙት astronomy ሲባል የሆነ ትልቅ፣ space science ሲባል wow ልጄ scientist ልትሆን ነው ምናምን ሊል ይችላል ወላጅ። እመኑኝ ስራ የለበትም። ተመርቀህ ወጥተህ ኢትዮጵያ ውስጥ space science ትክክል አሁን እንደ ናሳ፣ አሁን እንደ ኤለን ማስክ ፕሮጀክት ኢትዮጵያ ውስጥ ምንም የለም። አይደለም ኢትዮጵያ ውስጥ፣ የውጭው ዓለም ላይ እንኳን ይሄ በጣም limited ነው። አንድ ሁለት ሰው ሄዶ ማስተርስ እና PhD ስለሰራበት ብቻ የተከፈተ department ነው የሚመስለኝ እና ይህንንም join ባታረጉ። አዲስ department ሲመጣ ጠይቁ። ምን ይሆናል ወደፊት፣ እንዴት ሰራበታለሁ የሚለውን በጣም ታሳቢ አድርጋችሁ join አድርጉ። ሌላኛው ዘጠነኛው environmental science የሚባል አለ። ይሄ ከባዮሎጂ ከጂኦግራፊ ጋር የሚጋጭ አይነት department ነው። The same ነው ምንም ትምህርቱ ባዮሎጂ እና ጂኦግራፊ ላይ ምናምን የምታገኙት ሀሳብ ነው። ተመረቃችሁ ግን environmental science ን ቀጥታ ጠርቶ የሚቀጥር company ም ተቋምም የለም። ሌላኛው የመጨረሻው ዩኒቨርሲቲ ውስጥ የሚሰጥ የ natural department አለ፣ material science የሚባል በጣም technical የሆነ department ነው። አሪፍ እውቀት ምናምን ያስጨብጣችኋል። ግን ወጥታችሁ material science ን በደንብ የሚታወቅም አይደለም። ብዙ ሰዎችም አያውቁትም። ብዙ ፋብሪካዎችም ብዙ company ዎችም በዚህ በደንብ awareness ኡ ስለሌላቸው አይቀጥሩም። So ይህንንም department join ባታረጉ ብዬ እመክራችኋለሁ። ዛሬ የነገርኳችሁ እንግዲህ 10 department ኦች ከ natural science boring ናቸው ወይም ደግሞ በዚህ ጊዜ ብትማሯቸው ምንም ጥቅም የላቸውም ብዬ ነው የነገርኳቸው። ግን እንደየሰው እንደየፍላጎቱ የተለያየ ነገር ነው ሁላችንም ጋር ያለውና እኔ አይ የምፈልገው እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ሀሳብ ስላለኝ ነው ብሎ ሰው መማር ይችላል። ይሄንን የእናንተን ሀሳብ ለእናንተ ተዋለሁ። እኔ ግን ያየሁትንና ለሌሎቻችሁም ለብዙዎቻችሁ ለተናናሾቼ ይጠቅማል ብዬ ያሰብኩትን share ያደረኩት። እዚህ ቻናል እንደዚህ ጠቃሚ ነገሮችን አጋራችኋለሁ። Subscribe በማድረግ ቤተሰብ ሁኑ። ይህን ቪዲዮ ደግሞ like ማድረግ እንዳይረሳ። መልካም ጊዜ ይሁንላችሁ።